እየተጠነቀቅሽ እሺ።
ምንድን ነው? ቆይ
እየተጠነቀቅሽ።
ቆይ ምን ተፈጠረ? አልፈልግሽም አይወድሽም ማለት መጥፎ
እንኳንም አልፈልግህም አልሽ አልልም ሩታዬ ማለት ነው። ምክንያቱም ብዙ መስዋዕትና ብዙ ዋጋ የከፈልሽለት ፍቅር ስለሆነ ማለት ነው። እና ግን በዚህ ልክ በዚህ ልክ በዚህ ልክ በዚህ ልክ ማለት ነው እንደዚህ አይነት prank ቢቀርባችሁ እኛ በጣም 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 ነው ደስ የሚለን ማለት ነው። ምክንያቱም በጣም ከባድ ነው። ሩታ እኔ በህይወቴ ማለት ነው በአብርሽ ላይ እንደዚህ ስትጨክን አይቻት አላቅም። እግዚአብሔርን ይኸው ስንት ጊዜ ሩታ ወደ ሚዲያ ከመጣችና በቃ ሁሌ ለሱ ስትሳሳለት ስትጨነቅለት የሆነ ነገር ባደረገችው ቁጥርና በጣም ነው በቃ በአሁኑ ግን በጣም ነው ያመረረችው ማለት ነው። ጽጌ ደግሞ ማለት ነው በእናትሽ ነገሩን ሁለተኛ ወደ ህይወታቸው ራሱ ተመልሰሽ ባመጪ ሁሉ እኔ ደስ ነው የሚለኝ ማለት ነው። ምንሽም ምንሽም ደስ አይልም ማለት ነው። እና ያኔ ሮጠሽ ሄደሽ prank ነው ብለሽ እንደመናገር እንደገና ቆመሽ አልፈልግም ካለሽ አልወድሽም ካለሽ እኔ ምን አደረግኩኝ እሱ ነው አልፈልግሽም አልወድሽም ያለሽ ብለሽ ማጋገል አልነበረብሽም ማለት ነው። እሷ እንደዛ ተናዳ ጥላው እየሄደች አንቺ ደግሞ መለስ ብለሽ በቃ prank ነው ይቅርታ አድርጊልን እንደማለት ሌላ ንዴት ሌላ ንዴት ሌላ መናደድ ውስጥ አስገባሻት ማለት ነው። ስለዚህ አብርሽ prank ነው እንግዲህ አብርሽ በዚህ 2ና 3 ቀን ውስጥ በነገራችን ላይ ትልቁ ዋናው point ኡ ጠላቱንና ወዳጁን ለመለየት ይመስለኛል ይሄንን ያደረገ። እሱ እንደተናገረ እውነት ነው። ደግሞ ወዳጃችንና ጠላታችን የምንለየው በዚህ አይነት ግን ነገር ግን ለኛ እንኳን ባትነግረን ማለት ነው፣ ለኛ እንኳን ባትነግረን ለሩቲ ነግራት prank ኡን እናንተ ተነጋግራችሁ ብትሰሩ። ምክንያቱም ይሄ በጣም ከባድ prank ነው። እውነቴን ነው። እሷ ለአንተ እንደዚህ ብትል አንተ ከነጭራሹ ምን ልበልክ ከሷ የበለጠ ነበር። አሁን የሩቲ ከሆነችው በላይ ነበር አንተ የምትሆነው ማለት ነው። ስለዚህ እንደዚህ ከባድ prank ኦችን ስትሰሩ ወይንም ተነጋግራችሁ በቃ ሁለታችሁ ለ audience ኦች አተናገሩ፣ ችግር የለውም እኛ እንችለዋለን። ግን እናንተ ግን መነጋገር ነበረባችሁ እዛ ማለት ነው። እርስ በራሳችሁ ከፈታችሁ ተነጋግራችሁ ተማምናችሁ እንደዚህ አይነት ነገር ማድረግ የነበረባችሁ እና በዚህ 3 2 ቀን ውስጥ እቤት አልነበርኩም ያንን prank ከሰራችኝ በኋላ ለዛውም አብርሽ ሲናገር ሰምታችኋል። ሽማግሌ ሊገባ ነው፣ ሽማግሌ የነሩታ ቤተሰብ ሊቀበል በዚህ ውስጥ እያለ አንተ ሌላ ነገር እንደዚህ አይነት ነገሮችን ከእሷ ጋር ሳትነጋገር ሚዲያ ላይ ይዞ መምጣት አስበዋል። ለቤተሰቦቿስ ስጋት ውስጥ ልጃችንስ ወደፊት እንዴት ትሆናለች የሚል ነገር እኮ አለ ቤተሰብ ማለት ነው። ስለዚህ እንደዚህ አይነት prank ኦችን ተነጋግራችሁ እንደዚህ አይነት ከባዶች ጽጌም ራሱ ብላለች እንደ couple ሆናችሁ የምትሰሩ እንደዚህ አይነት ከባድ ከባድ prank ኦችን አትርሱ። እናንተ እኮ አብርሽዬ ዘና ዘና ፈታ ፈታ እናንተ ጎበዝ ጠንካራ ነክ ቆንጆ ቆንጆ idea ዎችን ማምጣት የምችል ልጅ ነህ እና የ prank ማድረግ አይ ማለት እንደዚህ ሶስተኛ ሰው በእናንተ መሀል አያስፈልግም። በራሳችሁ ዓለም ደስ የሚሉ prank ኦች እኛን እያዝናናችሁ እኛን እያሳቃችሁ ደስ የሚሉ prank ኦችን መስራት ትችላላችሁ። እሷም አንተም ሳታዝኑ ማለት ነውና ሩታዬ በአሁኑ በጣም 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 ነው የተናደደችው ማለት ነውና ከሁሉም ነገር በላይ ደግሞ የጽጌ ንግግር ራሱ ያናድዳል ማለት ነው። መልሳት ያለቻት ነገር በጣም ነው የሚያቃጥለው። በቃ አልፈልግሽም ካለ እኔ ምን ላድርግ? እኔ ታዲያ አንቺ የከፈትሽውን ማን ነው አንቺ መሸፈን ያልቻልሽውን ክፍተት ነው እኔ ጋረድኩለት። በቃ እሱ መጣ ምን ኧረ በለው በጣም ነው የምታናድደው። ሌላኛው አብርሽ እንዳለ እንግዲህ በዚህ 2ና 3 ቀን ውስጥ እኔ ቤት ውስጥ ባልነበርኩበት ወዳጆቼንና ጠላቶቼን አውቄያለሁ። ስልኬ ዋትስአፕ ሊፈነዳ ነው። ሩታ አትሆንም አትሆንም አትሆንም፣ አይዞ አለንልክ እኛ ከጎንነ እያሉ ብዙዎች እሷን ከኔ ለመለየት እያደረጉ ነው። ከ family እስከ እንደዚህ እስከ ዩቲዩብ ላይ ከሚመለከቱን ሚዲያ ከቤተሰቦቻችን ጀምሮ እና ስለዚህ ወዳጆቼንና ጠላቶቼን ብዙ አውቄበታለሁ። በዚህ 2-3 ቀን ስልኬ በእንደ አትሆንህም በሚል text ሊፈነዳ ደርሷል። ዋትስአፕ ገብቼ ባሳይሽ ትደነግጫለሽ ብለዋል። አብርሽ ምቀኛ አለ፣ ምቀኛ እኮ አለ። አብሶ አንተ ትላንት የዛሬ ዓመት የነበርክበትና ዛሬ የነበርክበት አንድ አይደለም። ስለዚህ ጠላት አይጠፋም። ነገር ግን ደግሞ አንተ በህይወት በቃ ክፍተት ማስገባት የለብህ። ሶስተኛ ሰው በፍቅር ህይወት ላይ ሶስተኛ ሰው መግባት ሶስተኛ ሰው መግባት የለበትም። በህይወታችሁ የሆነ ነገር ሲፈጠር እርስ በራሳችሁ ሁለታችሁ ብቻ ነገሮቻችሁን ለመፍታት ሞክሩ። ማንም ደስ አይበል በእናንተ መጣላት። ሩታዬ በዚህ መሀል ብዙ ሰው ሰድቧታል፣ ብዙ ነገር ብዙ ነገር ብሏታል። አንቺ ነሽ ራስሽ ዝቅ ያደረግሽው። አንቺ በገዛ እጅሽ ሄደሽ አፈቅርሃለሁ እወድሃለሁ ብለሽ ብዙ ነገር ሆነሽለት ተብላ ብዙ ነገር ተብላለች። ስለዚህ እንደዛ እንድትባል ሰዎች እንደፈለጉ እንዲናገሯት አንተ መንገድ መክፈት የለብም። ለእሷ ልትከላከልላት ጋሻ ልትሆንላት ይገባል። ማንም እንደፈለገ ብዙ ሰው ሲሰድባት ነበረ በዚህ ሰሞን comment ላይ፣ ቲክቶክ ላይ live ገብቶ ምን ልበል ብቻ በጣም ብዙ ሰው ሲናገራት ነበር። ስለዚህ መፍቀድ የለብህም አብርሽ እንደዚህ አይነት ነገሮች።